ቆንጆ ናት መልከ መልካሚቱ፣ ጸባይ ከውበት የታደላትቱ፣ ፍቅር ካልሰጠው እንደሷ አንገራገረችው መላ።
ሰላም ሰላም፣ በመላው ዓለም የምትገኙ የዩቲዩብ ተከታታዮች እንዴት ናቸው? ሰላም ነው? እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። እንግዲህ ቤተሰቦቻችን ዛሬ ይዘን የመጣነው ስለ ወጣት ድምፃዊ ኢዚ ኢሳያስ የሚባል እንግዲህ ወጣት ድምፃዊ ነው። ዛሬ የተለቀቀ በሆፕ ኢንተርቴይንመንት ሙዚቃ አለና ምናልባት ሰሞኑን መጀመሪያ ላይ እንደዚህ በቅርብ ይለቀቃል ተብሎ ቀንጨብ አድርጎ ተለቆ ነበረና ይሄ ቪዲዮ ዛሬ በሆፕ ኢንተርቴይንመንት ተለቋል። ወደ 24K views ደርሶለታል። እንግዲህ ወደ 6 ሰዓት አካባቢ ነው አሁን ይህን ቪዲዮ በምንቀርጽበት ሰዓት። እንግዲህ ይሄ ቪዲዮ ልጁ ወጣት ነው። እኔ አላውቀውም ከዚህ በፊት፣ ስሙ ራሱ ትንሽ ከበድ ይላል። ኢዚ ኢሳያስ ነው መሰለኝ። እንግዲህ በእንግሊዝኛ ነው ስሙ የተጻፈው። በእርግጥ እንግዲህ ኢዚ ኢሳያስ ብዬ ነው ያነበብኩት፣ ተሳስቼም ከሆነ አላውቅምና እንግዲህ ይህ ዘፈን በጣም ብዙ ሰውን እያነጋገረ ብዙ ሰውም የሆነ ጥሩ ነገር እንዳልሆነ በጥሩ መልኩ አላየውም። አብዛኛው የኢትዮጵያ ሕዝብ እንግዲህ ጥሩ ዘፈን አይደለም፣ ጥሩ ነገር አይደለም የሚል አስተያየት ነው እንግዲህ ያለው። ሰልፍዬ ያንቺስ ምንድን ነው አስተያየትሽ በዚህ ዘፈን ዙሪያ?
እሺ፣ በጣም ጥሩ። እንግዲህ ያው አብዛኛው ሰው ጋር ደርሷል ለማለት አይከብደኝም። ምክንያቱም ብዙ ሰው እየተቀባበለው ያለ ቪዲዮ ስለሆነ ማለት ነው። እና እንግዲህ ክሊፑን እንደምታዩት ትንሽ ወጣ ያለ ነገር ነው። ከኛ ከባህላችን ትላንትና አንጋፋ የምንላቸው ድምፃውያን ከሰሩት የክሊፕ ሙዚቃ ይሄኛው በጣም ወጣ ያለ ነው። የመጀመሪያ ወጣ ያለ አይደለም። ባለፈው አንድ ወጣ ያለ ሙዚቃ ተሰርቶ ነበረ። ከዛ በመቀጠል እሱ እንደውም ያው በድምፅ የወጣው ነገር ነበር ወጣ ያለው፣ ግባልኝ የሚለው ሙዚቃ ማለት ነው። ከዛ በመቀጠል ደግሞ የዚህኛው ክሊፕ በጣም በቃ በጣም ከባድ ነው። ይሄ ለወጣቱ የምናስተላልፈው ነገር ምንድን ነው? ነገ እኛ የምንገነባት አዲሲቷ ኢትዮጵያ ምን ትመስላለች የሚለው ጋር ስንሄድ እጅግ በጣም አሳፋሪ ነው። ምክንያቱም የእኛ culture፣ እኛ ያደግንበት environment ከዚህ በጣም የተለየ ስለሆነ ማለት ነው። እና እዚህ ጋር ትልቅ የማየው አንድ ክፍተት ይታየኛል፣ እኔ እንደኔ ማለት ነው። አይ ገብቶሃል አይደል? የሆነ አንድ ነገር ሲሰራ በአንድ ሀገር ላይ ከሆነ የሚሰራው እሱ እንደፈለገ አድርጎ እንትን ሊል ይችላል። ሆኖም ግን restriction ኖች፣ የተወሰኑ restriction ኖች ቢኖሩ የተሻለ ነው ብዬ አስባለሁኝ። ምክንያቱም ሙዚቃ የሚሰራው ለሕፃን ለአዋቂ ተብሎ ተገድቦ አይደለም። አሁን በሌላው ዓለም ላይ ስታይ ማለት ነው ብዙ ነገሮች ሊሰሩ ይችላሉ፣ ግን እኛው ሌላው ዓለም አይደለንም። የኛ ዓለምና ሌላው ዓለም የተለየ ነው ሲጀምር ማለት ነው። በመቀጠል ደግሞ እዚህ ጋር ለትውልዱ አንድ ነገር ስንሰራ ቢዝነስ ብቻ አይደለም የምንሰራው ማለት ነው። እና ከቢዝነስ በተጨማሪ ለትውልድ የምናስተላልፈው ነገር አለ። ትላንትና አንጋፋ የምንላቸው ድምፃውያን ለዛሬ ድምፃውያን መሰረት ናቸው። እንደዛው በትወናውም ሁሉም ነገር ተያይዞ ነው የሚሄደው። እኛ እናሻሽል ካልን ብዙ ነገር ልናሻሽል እንችላለን። የመሳሪያ አጠቃቀማችንን ልናሻሽል እንችላለን። ጥሩ መልእክቶችን የተማሩ ሰዎችን ማፍራት ይቻላል። ምክንያቱም በአሁኑ ሰዓት ድምፃውያንም የተማሩ እየሆኑ ያሉበት ሁኔታ አለ። እንደገና ደግሞ በአርቲስቱም ብዙዎቻቸው የተማሩ ናቸው። እና ስለዚህ just በተማርነው የራሳችንን skill ጨምረን ብናቀርብ በዛ መልኩ ብናሳድገው የተሻለ ነው ብዬ ነው የማስበው እንጂ እርቃንነት ለነገ ለሚወለደው ልጅ ወይም ደግሞ ዛሬ እያደጉ ላሉ ሕፃናት ወይም ወጣቶች ትንሽ ለእኔ ይከብደኛል። ይሄ
አዎ፣ እንግዲህ ምናልባት የኔ በዚህ ዙሪያ ያለኝ አስተያየት ትንሽ ለስለስ ያለ ነው። ምክንያቱም ምንድን ነው መሰለሽ፣ ይህንን ነገር ብዙ ጊዜ አሁን የአሁኑ ወጣት በአብዛኛው ፍላጎቱ የውጭው ደግሞ ብዙ ጊዜ እነዚህ ራፖችም ሌሎችም ዘፋኞች ብዙ ጊዜ በዚህ መልኩ የሚሰሩ ናቸው እና የሀገራችን በተለይ በአሁኑ ሰዓት ወጣቶቹ የበለጠ የሚያዩት፣ የበለጠ ፍላጎታቸው እንደዚህ አይነት ቪዲዮዎችን፣ እንደዚህ አይነት ዘፈኖችን፣ እንደዚህ አይነት ነገሮችን ማየት ይፈልጋሉ። እና እኔ ምናልባት ለዚህ ወጣቱ እንዲህ እንዲሆን ትልልቅ ሰዎች የራሳቸው ችግር ሊኖርባቸው ይችላል ብዬ አስባለሁ። ትልልቅ ሰዎች ማለቴ እንግዲህ አሁን እነዚህ ወጣቶችን እንዲህ እንዲሆኑ የራሳቸውን ባህል የራሳቸውን culture እንዳያከብሩ እኛ ራሳችንን culture ኣችንን ባህላችንን ለልጆቻችን በተሻለ መልኩ በራሳቸው ባህል ኮርተው እንዲያድጉ ያልሰራነው ስራ አለ ብዬ ነው የማስበው። እና በብዛት አሁን እንደምታዩ አንድ ሰው የእኛን ሀገር በጣም ቆንጆ ቆንጆ ጭፈራዎች፣ የራሳችን ባህሎች፣ ብዙ ነገሮች አሉን። ያንን የበለጠ እያሳደግነው ባለባበሱም በምኑም በጥሩ ሁኔታ መስራት እንችላለን። ነገር ግን ወጣቱ በተለይ በአሁን ሰዓት ያለው ወጣት ያንን ከማየት ይልቅ የሚፈልገው እንደዚህ አይነት ነገሮችን ማየት ነው። በፊልሙም ዓለም እንደምናየው አሁን ፊልሙም በብዛት ይሄ ነገር ጥሩ እየታየላቸው ሰው እያገኙ ስላልሆነ ወደዚህ ነገር ወደ ማድላት በብዛት እንግዲህ እንደምታዩ ለምሳሌ ይሄ romantic የሆነ ወደ መሳሳም አይነት ነገር ሙሉ በሙሉ እንኳ ባይሳሳሙ ብዙ እየተሳሳሙ የሰሩት ፊልም አለ ብዬ በትክክል ለመናገር ቢከብደኝም እንኳን የተወሰኑ አሉና ይሄ የሚያሳየው ምንድን ነው? ወጣቱ ፍላጎቱ ወደዛ እየሄደ ስለመጣ እነዚህ ሰዎች ደግሞ የወጣቱን ፍላጎት ለመያዝ የሚያደርጉት ነገር ነው ብዬ ነው የማስበው። ነገር ግን አርቲስቶች የአንድን ሀገር ባህል እነሱ ወደሚፈልጉት ነገር ለመውሰድ ትልቅ ኃላፊነትም ተጽዕኖ መፍጠር ይችላሉ ብዬ አስባለሁ። እና ይሄ ነገር ለጊዜው ቢጎዳቸውም ለሚቀጥለው generation የተሻለ እንዲሆን ራሳቸው በዚህ መልክ መንገድ ከሚሰሩት ይልቅ እያስተካከሉ ባህላችንን ለማሳደግ ቢሞክሩ ጥሩ ነገር ነው የሚል ተስፋ አለኝ ሰልፍዬ።
እሺ ጥሩ። እንግዲህ አንተ ያየኸው ያው ሁሌም ሰዎች የማዩበት direction የተለያየ ነው። አንተ እንግዲህ ያየኸው ከጥቅም አንጻር ሊሆን ይችላል። ትክክል ነህ። ወጣቱ ብዙ ጊዜ የራሱን ወርቅ ከማድነቅ ይልቅ የሰው ሀገርን በቃ ትቢያ ነው የሚያደንቀው አብዛኞቻችን ማለት ይቻላል። እንዲህ እንድንሆን ያደረገን ደግሞ አንድ ትልቅ ነገር አለ። አንድ ነገር ከመሰረቱ ካላሳመርነው ውጤቱ ይመር የሚለው ነገር ትንሽ ከባድ ነው። ይሄ ምንድነው? ትላንትና የነበረው የፖለቲካ system ሊሆን ይችላል። በቃ የሰውን ሀገር የሰውን dream አይተን ለእኛ ቅዠት ነው ተምረን ያደግነው ማለት ነው። እና ያ ቅዠታችን ዛሬ ላይ የፈጠረው ትልቅ influence አለ። ይህንን እናምናለን። ምክንያቱም እኛ ያለን በጣም መሰረታዊ ነገር ጀማሪ ናት ሀገራችን። ባህሎቻችን ውብ ናቸው። ሌሎች እየተዋቡበት ነው ልብሶቻችን ማለት ነው። በቃ ሌሎች እየሄዱ መጎብኘት የሚፈልጓቸው ብዙ ታሪካዊ ነገሮች እያሉ በሰው ሰራሽ ነገሮች ላይ ነው እኛ እንግዲህ ብልጭልጮች ናቸው ለእኛ የሚታዩን ማለት ነው። እና እነዛ ነገሮች የፈጠሩት influence አለ አንተ አሁን እንዳልከው ማለት ነው። እና ያ ማለት ግን እነዚህን ብቻ ሰዎች እየደገፍን ነገሮችን ወደ ሌላ ወደ በቃ የባዕድ አምላኪያን መሆን የለብንም ባይ ነኝ እኔ ማለት ነው። ዛሬ ሚዲያ ላይ የወጡ ሰዎች specially ኃላፊነት አለባቸው። ኃላፊነት አለብን እያንዳንዳችን ማለት ነው። ለምን ነገ ትውልድ ይመጣል። እኛ በእርግጥ በዛ ልክ እኛ እነሱ ባሳዩን መንገድ ተረድተነው ሊሆን ይችላል። ግን እነሱ ባስረዱን መንገድ ብቻ ከሆነ እያስረዳን የምንሄደው እውነታን ይዘን ማንሄድ ከሆነ በጣም ከባድ ነው ብዬ ነው የማስበው። እና
አዎ፣ ግን ምን መሰለሽ ሰልፍዬ፣ እውነት እንነጋገር ከተባለ አሁን ይሄ ዘፈን ገና ሳይወጣ እንኳን በተለያየ social media በፌስቡክ፣ በዩቲዩብ፣ በኢንስታግራም፣ በቲክቶክ everywhere ህዝቡ በጣም በስፋት በቃ እየተነጋገረበት መነጋገሪያ ሆኗል። በጣም ብዙ ሰው እያየው ነው እና እነዚህ ሰዎች ደግሞ አላማቸውን አሳክተዋል። አላማቸው ምንድን ነው? በዚህ መልኩ መጥተው ብዙ ሰው እንዲከተላቸው ነው። እና አንዳንዴ እኛ ራሱ የሚዲያ ሰዎች አንቺ እንዳልሽው ለምሳሌ ሌላ በጣም አሪፍ አሪፍ ዘፈኖች ባህላችንን የተከተሉ ብዙ ዘፈኖች በቅርብ ራሱ በዚህ በአንድ ሳምንት ውስጥ እንኳን በጣም ብዙ ተለቀዋል። ስለነሱ ከምናወራ ይልቅ ሁሉም ሰው ማውራት የሚፈልገው እንደዚህ አይነት ነገሮችን ነው እና እንደዚህ አይነት ነገሮችን ባወራን ቁጥር ለነሱ more እውቅናውን ብዙ ሰው እንዲያያቸው እያደረግን ነው እና ሁላችንም ጋር ችግር አለ ብዬ አስባለሁ። ከዛ በተጨማሪ ደግሞ ትልቁ ችግራችን የሚመስለኝ ድህነታችን ነው። አገራችን ያለችበት የድህነት መጠን በጣም ድሃ ስለሆንን እኛ ሀገር ያለው ባህላችን፣ እንቁ ሀብታችን፣ ሁሉ ነገራችንን በቃ ድሃ ስለሆንን የሚያምረን የተሻለው የውጭ ሁሉ ነገር በውጭ ያለው ነገር በሙሉ ከኛ የተሻለ ነው ብለን እናስባለን እና ያ ነገር ድህነታችንም በዚህ ነገር ላይ አስተዋጽኦ ያደረገ ይመስለኛል። እንደ አጠቃላይ ግን ወጣቱ በአሁን ሰዓት በቃ በዚህ ላይ ነው የበለጠ ትኩረቱን የሚያደርገው። ስለዚህ ሁሉም ሰው የሚዲያውም ሰው አርቲስቶቹ፣ ሁላችንም በዚህ ዙሪያ ላይ የሆነ ኃላፊነት ወስደን እንደዚህ ነገሮች እንዳይመጡ ትኩረት ብናደርግ ጥሩ ነው እንጂ የግድ አሁን እነዚህ አንድ ሰው መውቀስ ወይንም እንትን ማለት መፍትሄ ነው ብዬ አላስብም። ከመጀመሪያው መንስኤው እንደዚህ እንዲሆን ወጣቱ የራሱን ባህል ከመውደድ የራሱን ባህል ከማሳደግ ይልቅ እንደዚህ አይነት ባህሎችን ለመውደድ እንደዚህ አይነት ባህሎች ላይ ትኩረት እንዲያደርግ እያደረገው ምንድን ነው የሚለውን መንስኤ መፈለግ፣ ምክንያቱን መፈለግና ለዛ መፍትሄ መፈለግ እንጂ እነዚህን ሰዎች መውቀሱ ምንም አያደርስም። ነገም ደግሞ ሌላ ሰው ይመጣል። ምክንያቱም እነዚህ ሰዎች አሁን እንደዚህ ሰርተው አሁን እንዳልነው በጣም በተለያየ ሚዲያ ላይ ብዙ ሰው እያብጠለጠላቸው ነው። የተሻለ view ያገኛሉ፣ ብዙ ሰው ያያቸዋል። ስለዚህ ሌላው ደግሞ ከዚህ የባሰ ሆኖ ነው የሚመጣው እና እንደዚህ መነጋገሩ ሳይሆን ለምንድን ነው እንደዚህ የሚሰራው የሚለውን ወይም ደግሞ እነዚህ አይነት ሰዎችን ትኩረት ባለመስጠት ህብረተሰቡ እነዚህን ባለማየት እንትን ብንል ያንን ነገር ማቆም እንችል ይሆናል። ካልሆነ ግን ወደፊት ከዚህ የበለጠ እየባሰ ነገር የሚመጣ ነው የሚመስለኝ እኔ ሰልፊ።
ትክክል ነህ። እንግዲህ አዬ ምን ያለ መሰለህ፣ አንደኛ ነገር normally እንደዚህ ሙዚቃዎች በሚሰሩበት ሰዓት የሀገሪቱን ሁኔታ የጠበቀ ሆኖ ቢሰራ በጣም የተሻለ ነው ብዬ አስባለሁኝ። ከዛ በተረፈ ግን specially ደግሞ ተመልካች ላልከው 100% እንደዚህ አይነት ነገሮችን እያበረታታን ያለ ነው። እኛም ከታች ያለ ነው ሚዲያዎች፣ እንዲሁም ደግሞ ተመልካች ጋም ስንሄድ እንደዚህ አይነት ነገሮችን ወጣ ያሉ ነገሮች ላይ focus እናበዛለን። እነዛ ነገሮችን እያበረታታን በዛ እንዲቀጥሉ እንዲብስባቸው እያደረግን ያለ ነው። እና በጥቅሉ የሰው ልጅ ሰው ሲሆን ባህሉን ማንነቱን ባይረሳ የተሻለ ነገር ነው ብዬ አስባለሁኝ። በቃ ባህል፣ እምነት፣ ማንነት የሚባለው ነገር ትልቅ ነገር ነው። በዛ ላይ ደግሞ environment፣ እኛ ያደግንበት environment እንደዚህ አይነት environment አይደለም። ከቻልን ሚዲያ ላይ ስንሰራ ማንነታችንን ብናስተዋውቅ ወርቅ የሆነ ማንነት ነው ያለን። ስደት ተሰደን የአገሬን እህል እያለን እየፈለግን የምንገዛ ሰዎች ነን ነው። ስለዚህ ማንነታችን ውብ ስለሆነ እንደዚህ አይነት ስራዎችን ባንሰራ የተሻለ ነው። ለብሰን የሀገራችንን ውብ የሆነ ልብስ ለብሰን ብንሰራ አንደኛ ልብሳችንን እናስተዋውቃለን፣ ሁለተኛ ውበት ነው፣ በቃ ለእኛ ማንነታችንን የሚገልጽ ነገር ስለሆነ ማለት ነው። እና please ወጣቶች በተቻለን መጠን ራሳችንን እንወቅ። እንደገና ደግሞ ታሪካችንን እንወቅ። ታሪክ በቃ ትልቅ ሚና አለው ብዬ አስባለሁኝ። Specially አሁን ላይ ላለነው እንደዚህ ወጣት ለሆንነው ሰዎች ማለት ነው። እና ስለዚህ ያንን እንወቅ። ትላንት የተዘራብን just ያልሆኑ ነገሮች ብዙ ነገሮች ተብለዋል፣ እንደ ቅድም እንዳልነው ማለት ነው። እና ስለዚህ እንደዛ ብንሰራ የተሻለ ነው። እኔ ግን ይሄ የአሁኑን ስራ ሙሉ ለሙሉ ነው ማወግዘው ማለት ነው።
እኔ ምናልባት ተመልካቹ ጋር እንደውም ከሚሰሩት በላይ ተመልካቾቹ ጋር ነው እኔ በጣም መናገር የምፈልገው። እኛ ተመልካቾቹ ነን፣ የሚዲያ ሰዎቹ ተመልካቾቹ የባህላችንን የሚሰራ ነገር ስለ ባህላችን ፊልምም ይሁን ዘፈንም ይሁን ድራማም ይሁን ሲሰራ ያንን ነገር ከማየት ይልቅ ማየት የምንፈልገው እንደዚህ አይነት ነገሮች ነው። ስለዚህ እነዚህ ሰዎች ደግሞ ያ ነገር እንዲታይላቸው ብለው በዚህ መልኩ ይመጣሉና ይህንን ነገር የምናበረታታው እኛው ራሳችን ተመልካቾች ነን። ባለሚዲያዎቹም ተመልካቾቹም ሁላችንም ራሳችን ጋር ትልቅ ችግር አለ ብዬ ነው የማስበው እና ያንን ነገር መቅረፍ ያለብን መጀመሪያውኑ ሁላችንም እያንዳንዳችን በየቤታችን የባህላችን ነገር ወይንም ስለ ባህላችን በዘፈንም ይሁን በፊልም በድራማ አንድ ሰው የሆነ ለምሳሌ ሀገራችንን የገጠር ነገር ይዞ ቢመጣ ምናምን ስለዛ ከማየት ይልቅ እንዲህ አይነት ነገሮችን ማየት እንፈልጋለን፣ እንወዳለን። ስለዚህ ትልቁ ችግራችን የሚመስለኝ እኛ ጋ ነው። እኛ ያንን ነገር አስተካክለን ራሳችንን ቀይረን እንደዚህ አይነት ነገሮችን ማናይ ቢሆን፣ more የምናየው ስለ ባህላችን ስለ ማንነታችን ቢሆን እነዚህ ሰዎችም ወደዚህ አይነት ህይወት ውስጥ አይገቡም። ስለዚህ መጀመሪያ ራሳችንን ብናስተካክል አሪፍ ነው የሚል ግምት አለኝ። ሰልፍዬ።
ትክክል ነህ። ሁላችንንም ይመለከተናል። ሁላችን ከህፃን እስከ አዋቂ ማንነታችንን አውቀን በቃ ተገቢውን ስራ እየሰራን ተገቢውን ነገር ብቻ የሚጠቅመንን ብንከተል የተሻለ ነገር ነው እና እገሌ ጥፋተኛ ነው አሁን እዚህ ጋር መካሰስ አይደለም ያለብን፣ የሁሉም ኃላፊነት ነው። ኃላፊነትን መወጣት ደግሞ ትልቅነት ነው ብዬ አስባለሁኝ እና ኃላፊነታችንን እንወጣ። Especially ደግሞ እንደዚህ የምንሰራ ሰዎች ነገ ለምናፈራው ፍሬ ትልቅ አረም ይሆንብናል እና ከዚህ ብንወጣ የተሻለ ነው።
በትክክል። እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share፣
like፣ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
መልካም ጊዜ። እንወዳችኋለን፣ እናከብራችኋለን። Bye bye።